ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ሆይ? እግዚአብሔር ይመስገን እኛ ደህና ነን። ለመላው ለኦርቶዶክስ እምነት ተከታዮች እንኳን ለፍልሰታ ጾም በሰላም አደረሳችሁ። ዛሬ ለጾም የሚሆን ታቡሌ የሚባል እዚህ ሀገር እንዴት እንደሚሰራ አሳያችኋለሁኝ። ከዛ በፊት ግን ቲማቲሞች እቆርጣለሁኝ፣ እሱን አሳያችኋለሁኝ። ቲማቲሞቻችን እየደረሱ ነው እንደምታዩት፣ ትልልቅ ቲማቲም አያችሁት። እግዚአብሔር ይመስገን። በዚህ ምርጥ ታቡሌ የዚህን ሀገር እሰራለሁኝ። የሊባኖን ታቡሌ ሌላ አይነት ነው፣ የዚህ ደግሞ ሌላ አይነት ነው። እንደዚህ እያፈራልን ነው። ተመስገን ተመስገን። ዘርታችሁ እንደዚህ ምርት መሰብሰብ የመሰለ ነገር የለም። ያምራል አይደል? እነዚህን ቆርጬ ስጨርስ ደግሞ ሌላ ቲማቲም አሳያችኋለሁ። እንደምታዩት ትልልቁን ቲማቲም እንደዚህ ቆርጠናል። ከዚህ ቀጥሎ ደግሞ ትንንሾቹን አሳያችኋለሁኝ። እዚህ ጋር ያሉት ቲማቲሞች እንደዚህ አይነት ናቸው። ቀይና አረንጓዴ ሆኖ ነው፣ ተፈጥሮ ነው እንደዚህ አይነት ቲማቲም። ከዚህ በፊት ካያችሁ Cookies ይባላል።
Cookies.
አያችሁት? እነዚህ ሌላ አይነት ናቸው። ሶስት አይነት ነው መሰለኝ በዚህ አመት እንኳን የተከለው። ሌላ ጊዜ አራት አምስት አይነት እንተክል ነበረ። እነዚህን ደግሞ ጨርስና ሌላ አይነት አሳያችኋለሁ። እነዚህ ደግሞ cherry tomato የሚባሉት ናቸው። በጣም ጥንንጦቹ ከሚገባው በላይ ነው የሚጣፍጡት። በቀይም በቢጫም አለ። በአሁኑ ግን እኛ orange color ኡን አላሳደግንም። ለአልጫ ወጥ ምናምን ከፈለጋችሁም ይሰራበታል ያኛው። እነዚህንም መስራት ይቻላል መሰለኝ። ያው እኛ አብዛኛውን ጊዜ ለሰላጣ ስለምንጠቀመው ለቀይ ወጥም ግን ይቻላል። ለስለስ ያለ ሶስ ለመስራት ከፈለጋችሁ እንደ ፓስታ ምናምን ላይ አርጋችሁ ይሰራል። እንደነገርኳችሁ የዚህን ሀገር ታቡሌ የሚባለውን ነው የምንሰራው። ኩስኩስ ያስፈልገናል። ታውቁታላችሁ፣ ሀገር ቤትም ለልጆች አሁን ላይ በጣም እየተጠቀሙት ነው። እኔ እዚህ ጋር ቀድሜ አዘጋጅቻለሁኝ ለቀዝቃዛ ስለፈለግን፣ ለእናንተ ለማሳየት ግን የምናደርገው ትንሽዬ ኩስኩስ ሳህናችን ላይ እናደርግና እንደዚህ፣ ያው ለእናንተ ለማሳየት ነው፣ ብዙም አልፈለግኩም። ከዛ ቀጥሎ ሙቅ ውሃ እንደዚህ እናደርግበትና የተወሰነ ትንሽዬ ከፍ ያለ ከኩስኩሱ ማለት ነው። ከዛ በጨርቅ ወይንም በክዳን ከድናችሁ ለ5 ደቂቃ ታቆዩታላችሁ፣ እንደዚህ አድርጋችሁ ማለት ነው። ጊዜ እንዳልፈጅባችሁ ይሄንን እኔ ቤት አስገባና ያዘጋጀሁት እንደዚህ ስላለ ከ5 ደቂቃ በኋላ እንደዚህ ነው ራሱን ፍት ብሎ ብዝት ይላል። በእንፋሎትም ይሰራል። ይሄኛውን ግን ካለ እንፋሎትም እንደዚህ አድርጋችሁ እየቆየ እየሄደ እንደዚህ ፍርፍር ይላል። ማዘጋጀት ትችላላችሁ። ከዚህ ቀጥሎ ቲማቲሜን አጥቤ መጥቻለሁኝ። የሚያስፈልጉትን አሳያችኋለሁኝ። እንግዲህ የሚያስፈልገን ለታቡሊያችን ቲማቲም ነው። የተለያየ ሶስቱን አይነት ቲማቲም እጠቀማለሁኝ። እናንተ በአንድ አይነት ቲማቲም መስራት ትችላላችሁ። የወይራ ፍሬው አለኝ። ይሄ በቆሎ፣ እነዚህ ትንንሾቹ የተፈለፈለ ነው። ዘቢብ አለኝ። በነገራችን ላይ ዘቢብ ስትገዙ በደንብ እጠቡት። ሌላ የሚያስፈልገን ሎሚ ነው። እነዚህንም ቅድም ስቆርጥ አላሳየኋችሁም። ከግቢያችን የቆረጥኳቸው ቃሪያ ናቸው። ሌላ ጨው ያስፈልገናል። እዚህ ጋር ወይራ ዘይት፣ ይህንንም ሳጭድ ሳላሳያችሁ ምንም ማድረግ አልችልም። Parsley አለን እና ደግሞ ከታይ ሀገር የመጣ ባዝሊክ አለን ይሄኛው፣ እና እነዚህ ያስፈልጉናል። Comment ça s'appelle?
Ciboulette.
Ciboulette፣ እዚህ ሀገር ciboulette ነው የሚባለው። እሱን እናደርጋለን። ከታትፍና እንግዲህ እንዴት እንደምንደበላልቀው ደግሞ አሳያችኋለሁ። ያው በመጀመሪያ እኔ የወይራ ፍሬውን አድርጌያለሁኝ። ስንገዛው እንደዚህ የሚያቃጥለውን ስለገዛን እላዩ ላይ ቃሪያ ያለው ያው ቃጠል ሲል ደስ ይላል። ሙቀትም ሲሆን የምትፈልጉት መጠን ድረስ ማድረግ ትችላላችሁ። ይሄን ያህል አድርጌያለሁኝ። ከዚህ ቀጥሎ እነዚህ ጣፋጭ በቆሎዎቹን እናደርጋለን።
የእነዚህንም እናንተ በምትፈልጉት መጠን እንደ ቤተሰባችሁ ልክ፣ ጣፋጭ ስለሆነ ደስ ይላል። ዘቢብም በተመሳሳይ መልኩ የምትፈልጉትን ያህል ማድረግ ትችላላችሁ። በጣም ነው የሚያጣፍጠው እንትኑን ታቡሌውን ማለት ነው። ይህን ያህል አደርጋለሁኝ። ከዚህ ቀጥሎ ቲማቲምና ቃሪያ፣ ፐርሲል ይህንን ሶስቱን እከታትፋለሁኝ። ይኸው እነዚህን አጥቢያቸው መጥቻለሁኝ። በጣም ብዙ አይደለም፣ ጣዕሙ ትንሽ ጠንከር ያለ ስለሆነ ከሌላው ባዝሊክ እነዚህን በደንብ እከትፋቸዋለሁኝ። በኢትዮጵያ በሶ ብላ ማለት ነው፣ ግን በየሀገሩ የተለያየ አይነት በሶ ብላ ስላለ እነዚህን እንደዚህ ድቅቅ አድርቀን እንከትፋቸዋለን። ፐርሲል ከዚህ ቀጥሎ እናደርጋለን። እሱንም በደንብ አጥቤዋለሁኝ። የተወሰነ እንደዚህ አድርገን እንጨቱን ብዙም አንፈልግም፣ ለስለስ ያለውን part ብቻ ነው የሚያስፈልገን። እሱንም በተመሳሳይ ልክ እዚኛው ላይ እንደ ከተፍኩት እከትፈዋለሁኝ። በነገራችን ላይ ከፈለጋችሁ ይሄ ባዝሊኩ ከሌላችሁ በሶ ብላ ማለት ነው፣ ትንሽዬ የናና ቅጠል ውስጡ ማድረግ ትችላላችሁ። ጣዕሙን የበለጠ ያሳምረዋል። ማን ነው ፐርሲል ስለምንወድ እሱን ትንሽ በዛ አድርገዋለሁኝ ከሌሎቹ ቅጠላ ቅጠሎች። እና ይህንንም ደግሞ በደንብ ድቅቅ አድርጋችሁ ከትፋችሁ ንፋስ አውጥታችሁ ፍሪጅ ውስጥ ማድረግ ትችላላችሁ፣ በረዶ ቤት ማለት ነው። ይሄንን ጠንካራ ነኝ። ይሄንን ለኮምፖስት በኋላ እንጠቀመዋለን። በተመሳሳይ ልክ እንደዚህኛው ይሄኛውንም ድቅቅ አድርጌ እንደዚህ እከትፈዋለሁኝ። ሊባኖን ያላችሁ ይሄንን ታውቁታላችሁ። ታቡሌ የሚባል በፐርሲል በጣም ደቃቅ ተደርጎ ተከትፎ ነው የሚሰራው። እዚህ ጎረድ ጎረድ ማድረግ ትችላላችሁ፣ ግን ከሌሎቹ ጋር ተመሳሳይ እንዲሆን እንደዚህ ትንሽ ደቀቅ አድርጌዋለሁኝ። መጨረሻ ላይ ደግሞ ቲማቲምዬን ምናምን ከተፍተፍ አደርጋለሁኝ። ከዛ እንደዚህ ደቀቅ አድርገን ከከተፍን በኋላ ይሄን ሙሉን እዚህ ላይ እናደርጋለን። እንደዚህ ማለት ነው። ያው ዛሬ አየሩ ትንሽ ቀዝቀዝ ያለ ነው፣ ብዙ ሞቃት ስላልሆነ እደጅ ላይ መስራት ደስ ይላል። ከዛ ይህንን ሁሉንም እንደዚህ ከጨማመርን በኋላ በደንብ ደባልቀዋለሁኝ። መጀመሪያ ቲማቲሜን ልክተፍ ብዬ ነው። ቲማቲሙ ራሱ ሳይደረግ እንደዚህ ከለሩ በጣም ነው የሚያምረው። ለጾም ወቅት ሙቀት ሀገር ያላችሁ ይህን የምትመገቡ አንደኛ ጤና ነው። በዛ ላይ ደግሞ ቅዝቅዝ ካለ ካሳደራችሁት በኋላ በነጋታው ሌላ ጣዕም ነው የሚሰጠው። ወይ ደስ ይላል። ከዚህ ቀጥሎ ቃሪያችንን እንከትፋለን። በጣም ብዙም የሚያቃጥል አይደለም። ይሄ ትንሽ ለስለስ ያለ ነው፣ ግን ወደ ጫፉ አካባቢ ታቃጥላለች። እኛ ያው የሚያቃጥል ነገር ስለምንወድ ከነፍሬው ነው የምናደርገው። ማቃጠል የማትፈልጉ ከሆነ ደግሞ መቃጠል ለስለስ ያለውን ቃሪያ ካለ ፍሬው መጠቀም ትችላላችሁ። ይሄ ትልልቁን ቃሪያ ማለት ነው። እኛ ግን ያው በርበሬ የለመደ ሰው ቃጠል ያለ ነገር ስለምንወድ ይህንን ሙሉውን ደግሞ እዛ ላይ አደርጋለሁኝ። ይሄኛውን ብቻ ለመጠቀም ነው ያሰብነው። ከሌሎቹ ትንንሾቹ ለሰላጣ ስቆርጠው ላሳያችሁ ቁም ነገር። በጣም ትልቅ ቲማቲም ነው። ውስጡ ስጋ በሉት በእውነት። ያው በጾም ወቅት ግን ስጋ ስላልኩኝ ይቅርታ። አያችሁት? በጣም ደስ የሚለው። እነዚህን በካሬ በካሬ አድርጌ ቆርጠዋለሁኝ። እንደዚሁም ጨው ነስነስ አድርጋችሁ መብላት ይቻላል። በትንንሹ እቆርጥና እዛ ላይ አደርጋለሁኝ። ያው ለእናንተ ለማሳየት ሲቆረጥ እንዴት እንደሆነ እንደዚህ ላሳያችሁ ብዬ ነው። በጣም ነው ደስ የሚለው። በእንደዚህ አይነት መልክ እችኛዋን እጥላታለሁኝ ጥቁሯን። እነዚህን እንደዚህ በትንንሾቹ እንከትፋቸዋለን slice እያደረግን። ያው ይሄ አንድ ቲማቲም ስለሆነ ትንንሾቹ ቢሆኑ እንደዚህ አያስቸግሯችሁም። ለሁለት ለሁለት ቆረጥ ቆረጥ አድርጋችሁ መክተፍ ትችላላችሁ። ግን ሰዓት ይፈጃል ትንንሾቹን ቲማቲም ለመክተፍ። እንደዚህ ዋጥ ዋጥ ማድረግ ይቀላል። ይሄንን ጨርሼ ስደባልቀው ደግሞ አሳያችኋለሁኝ።
አንድ ቲማቲም ይሄን ያህል ከወጣው ተመስገን ነው የሚባል አይደለ? እሱን ከላዩ ላይ እንደዚህ እናደርጋለን ታቡሊያችን ላይ። ከዚህ ቀጥሎ ትንሽ እናዋህደውና ይሄንን ያምራል። የእውነቱን ንገሩኝ፣ ሳያልቅ ራሱ የሚያስጎመጅ ነው። I think እቃውን ትንሽ አደረግኩት። በሌላ እቃ ላይ መገልበጥ አይቀርም ሳስቀምጠው፣ ምክንያቱም ይሄ ኩስኩሱ እንትን ይላል፣ ንፍት እያለ ሲሄድ ቦታው ጠበብ ስለሚለው መቀየሪያ አይቀርም እቃ። ከዚህ ቀጥሎ ሎሚ እጨምቅና እጨምርበታለሁኝ፣ ጨውና ዘይት። እሱን ደግሞ አሳያችኋለሁኝ። ሎሚ በደንብ ነው የሚያስፈልገው። ጣዕሙ ከ olive ዘይት ጋር ሲሆን እንትን ይላል፣ ውጥት ይላል የሎሚ ማለት ነው። ይህንን እጨምቅና አሳያችኋለሁ። ውስጡን እንጨምራለን። አረንጓዴውንም ሎሚ መጠቀም ትችላላችሁ። ይሄኛውም ብዙ ጁስ ስላለው ውሃው ይሄኛው ነው ለዛሬ ያደረኩት። ከዛ የሎሚ ውሃችንን እላዩ ላይ እንደዚህ እንጨምራለን። የተወሰነ ጨው እናደርጋለን። ጨው በተቻላችሁ አቅም ለመቀነስ ሞክሩ። እኛ እየቀነስን ስለሆነ እችን ታክል ነው የማደርገው ጣዕሙን ወጣ እንዲያደርገው። ከዚህ ቀጥሎ ግን የማደርገው በደንብ የወይራ ዘይት ያስፈልገናል። እሱን በዚሁ ማንኪያ ለካለሁኝ እንደምትወዱት ማለት ነው። እኛ የወይራ ዘይት ስለምንወድ በዛ አድርገን ነው የምናደርገው። አንዳንዱ ደግሞ መረር ሲል የወይራ ዘይት የማይወድ ሰው አለ። ግን ከወይራ ምንድነው የሚባለው ከሎሚ ጋር ሲሆን ጣዕሙ የሚመራው ጣዕም እንትን ይላል፣ ይወጣል። ጨረስን ማለት ነው። እንደዚህ በቀላሉ ምንም ነገር ጋዝ ሳትለኩሱ ውሃውን ለማፍላት ብቻ ወይንም ኤሌክትሪክ ሳታበሩ የምታዘጋጁት ምግብ ነው። ውሃውን ካፈላችሁ በኋላ ሌላ ላቁላላ ልጠባብስ ምናምን የሚባል ነገር የለም። ቤታችሁ አይሸትም። እቤታችሁ እስከሰራችሁ ውጭም እንደዚህ ከሰራችሁት በኋላ ለ6 ሰዓት ወይንም ሌሊት ሙሉ ፍሪጅ ውስጥ አድርጋችሁ በነገታው መመገብ ትችላላችሁ። ጣዕሙ ይሄ ውስጡ ያለው አሮማ ምናምን ውጥት ይላል ፍሪጅ ውስጥ ስታሳድሩት ማለት ነው። እና እንደወደዳችሁ ተስፋ አደርጋለሁኝ። ለጾም ወቅት በጋ ላይ ምናምን የሚጣፍጥ ነው። ቃሪያው ምናምን አውጥታችሁ ደግሞ ለልጆችም መመገብ ትችላላችሁ ከልጆቻችሁ ጋር። በተረፈ እንደወደዳችሁ ተስፋ አደርጋለሁኝ። ለሚቀጥለው ሌላ ቪዲዮ ይዘንላችሁ እንመጣለን ከእግዚአብሔር ጋር። ባላችሁበት ሰላም፣ ጤና፣ ፍቅር እንመኝላችኋለን። ሰላም።